በጋምቤላ በተቀሰቀሰው ግጭት የ8 ሰዎች ሕይወት አለፈ። በጋምቤላ ክልል በኑዌርና በአኝዋክ ብሔሮች መካከል በተፈጠረ ግጭት የክልሉ የጸጥታ ኃይል አባላትን ጨምሮ የ8 ሰዎች ሕይወት ያለፈ ሲሆን በርካቶች በቦምብ ፍንዳታ የመቁሰል አደጋ እንደደረሰባቸው ምንጮች ጠቁመዋል። የከተማዋ ነዋሪዎች ለአዲስ አድማስ እንደገለጹት በግጭቱ ቤቶች የተቃጠሉ ሲሆን ከትላንት በስቲያ ጀምሮ እስከ ትላንት ድረስ የመንግስት መስሪያ ቤቶችን ጨምሮ ባንኮችና የንግድ ተቋማት የተዘጉ ሲሆን ትላንት ረፋድ ላይም በከተማዋ አንዳንድ አካባቢዎች ግርግር ተከስቶ እንደነበር ታውቋል። ለቀናት በዘለቀው ግጭት የክልሉ የትራንስፖርት ቢሮ ምክትል ኃላፊን ጨምሮ 8 ሰዎች መሞታቸውንና በከተማዋ 2 ቦታ በፈነዳ ቦምብም በርካቶች መቁሰላቸውን የጠቆሙት ምንጮች የክልሉ ልዩ የፖሊስ ኃይልን ጨምሮ የመከላከያ ሰራዊት ግጭቱን ለማረጋጋት ጥረት ማድረጋቸውን ጠቅሰው በትላንትናው ዕለትም ከተማዋ በውጥረትና ግርግር ስትዋከብ መዋሏን ገልጸዋል። የግጭቱ መነሻ ከ15 ቀናት በፊት በክልሉ ጤና ሳይንስ ኮሌጅ ምክትል ዲን እና በክልሉ ምክትል ፕሬዝዳንት ሹፌር መካከል በመኖሪያ ቤት መሬት ጉዳይ በተፈጠረ የግል ጸብ መሆኑን የጠቆሙት ምንጮቻችን ጠቡን ተከትሎ ምክትል ዲኑ የአኝዋክ ተወላጅ ሹፌሩን እጁ ላይ በጥይት መትተው ማቁሰላቸውን ገልጸው በዚህም ሳቢያ ጉዳዩ የብሔር ግጭት መልክ እንደያዘና ወደ ተማሪዎች የቡድን ጸብ እንደተዛመተ አስረድተዋል። ግጭቱ ከዕለት ዕለት እየተባባሰ ቀጥሎም አንዲት የኑዌር ተወላጅ ተማሪ በግጭቱ ጉዳት ደርሶባት ሕክምና እየተከታተለች ሳለ ሕይወቷ በማለፉ ግጭቱ መካረሩን የጠቆሙት ምንጮች የኑዌርና የአኝዋክ ብሔር ተወላጅ ተማሪዎች የእርስ በርስ ግጭት መፍጠራቸውን ገልጸዋል። የክልሉ ልዩ ኃይል ግጭቱን ለማርገብ ሙከራ ሲያደርግ ቢቆይም ሁኔታው ባለመረጋጋቱ የመከላከያ ሰራዊት በትላንትናው ዕለት በከተማዋ ተሰማርቶ ግጭቱን ለመቆጣጠር ጥረት እያደረገ መሆኑን ነዋሪዎች ለአዲስ አድማስ ተናግረዋል። በጉዳዩ ዙሪያ ከክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ኃላፊ ተጨማሪ መረጃ ለማግኘት ጥረት ብናደርግም በትላንትናው ዕለት ኃላፊው አዲስ አበባ መምጣታቸውን ገልጸው መረጃ ለመስጠት እንደማይችሉ ገልጸውልናል።